بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية، وأما من خفت موازينه فأمه هاوية. وما أدراك ما هي نار حامية.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم። በአላህ ስም እንጀምራለን። አልረሕማን እዝነቱ ሰፊና ቋሚ በሆነ፣ አልረሒም የእዝነቱን ውጤት ለሚገባቸው ፍጥረታት ባሉበት እንዲደርስ በሚያደርገውና ለምእመናንም የቅያም ቀን ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን በረካ ጠቃሚ እንዲያደርገልን። አልቃሪዓ ቆርቋሪቱ ጩኸት፣ መልቃሪዓ ቆርቋሪቱ ምንኛ አስደንጋጭ ድንቅ ቆርቋሪ ናት። ወማ አድራከ መልቃሪዓ፣ ቃሪዓ ማለት ቆርቋሪቱ ማለት ምን እንደሆነ በምን አወክ? ቃሪዓ ማለት የውመ የኩኑ ናስ ሁሉም የሰው ልጅ የሚሆንበት ቀን ማለት ነው። ከልፈራሽ ልመብሱቲ እንደተበታተነ ቢራቢሮ የሚሆንበት የሰው ልጆች አቅም የሚያጡበት ቀን ማለት ነው። ወተኩኑ ልጅባሉ ትልልቅ ምድር ላይ የሚገኙ ጋራዎችም የሚሆኑበት ቀን ነው። ከልዕህን ልመንፉሺ እንደተነደፈ ጥጥ የሚሆኑበት አቅም የሚያጡበት ቀን ነው ቅያማ ቀን ማለት ነው። ፈአማ መን ተቁለት መዋዚኑ በዚህ ከባድ ቀን የመልካም ሥራ ሚዛኑ የከበደለት ሰው ፈሁወ ፊ ዒሸትን ራድያ በሚወደድ ደስ በሚል ሕይወት ውስጥ ይኖራል አኼራ ላይ ጀነት ውስጥ። ወአማ መን ኸፈት መዋዚኑሁ የመልካም ሥራ ሚዛኑ ያነሰበት ሰውማ ፈኡሙሁ የእሱ መግቢያው መኖሪያው እንደ እናት ሆና የምትይዘው ሃዊያ ሃዊያ ናት። ወማ አድራከ ምን አሳወቀህ? ማህየ ሃዊያ ማለት ምን እንደሆነ በምን አወክ? ልንገርህ፣ ናሩን ከባድ እሳት ናት። ሓሚየቱን ተኳሳ የሆነች በጣም የጋለች የጀሃነም እሳት ማለት ነው። የመልካም ሥራ ሚዛኑ የቀነሰበት ያነሰበት ሰው የእሱ እናቱ እንደ እናት የምትንከባከበው መግቢያው ሃዊያ ናት። ሃዊያ ማለት ደግሞ የጋለ እሳት ማለት ነው አለ። ሱረቱ አልቃሪዓ መካ ከወረዱ ሱራዎች መሃል አንዷ ስትሆን 11 አንቀጾችን ይዛለች። ሱራዋ በጥቅሉ የምታተኩረው የቅያማ የአኼራ ጉዳይ ላይ የቅያማን አስደንጋጭነት እያንዳንዱን ሰው ልብ በድንጋጤ በጩኸቷ እንደምታንኳኳ እንደምትቆረቁር የሰው ልጆች የቅያም ቀን ደረጃቸው የሚለየው በመልካም ስራቸው ወይም በመጥፎ ስራቸው መሰረት እንደሆነና የሰው ልጅ አኼራ ላይ መግቢያው ወይም ጀነት ወይም ጀሀነም እንደሆነ የሚነገርባት ሱራ ናት። ሱራዋን አላህ ተባረከ ወተዓላ አልቃሪዓ ብሎ ጀምሯታል። ቃሪዓ የቅያማ ስም ነው። ከቅያማ ክብደት አንጻር በተለያዩ ስሞች ተሰይማለች። ቅያማ አልቃሪዓ፣ አልዋቂዓ፣ አልሓቃ፣ አሳኻ፣ አጣመ፣ አራዲፈ፣ አራጅፈ እነዚህ በሙሉ የቅያማ ስምና መገለጫዎች ናቸው። ቀርዕ ማለት ሁወ ደርቡ ቢሽዳህ ማለት ነው። ከቋንቋ አንጻር ቀርዕ ማለት በቋንቋ ደረጃ በኃይል መምታት ማለት ነው። ማንኳኳት ማለት ነው። መቀብቀብ፣ መቆርቆር ማለት ነው። አልቃሪዓ ቆርቋሪቱ፣ መልቃሪዓ እንደገና ደገመው አላህ ተባረከ ወተዓላ ኸበሩን ቢለፍዝ ልሙብተዳ ከደገሙት ታህዊልን፣ አስደንጋጭነትን፣ ክብደትን ያሳያል ተብሏል። አልቃሪዓ መልቃሪዓ፣ ቃሪዓ ምን እንደሆነች አወክ፣ ከባድ የሆነች ቆርቋሪ ናት። አሁንም ደገመው ለሁለተኛ ጊዜ ወማ አድራከ ምን አሳወቀህ፣ መልቃሪዓ ቆርቋሪቱ ማለት ምን እንደሆነች ማን አሳወቀህ አላቸው ለነቢዩ ሰላቱ ወሰላም። በተደጋጋሚ ካሁን ቀደም እንደገለጽነው ወማ አድራከ ከተባለ ቀጥሎ አላህ ይናገራል። ወማ ዩድሪከ ከሆነ ግን አይነገርም። አላህ ብቻ ነው የሚያውቀው። በስጋት እንድንጠባበቅ ብቻ ጠይቆ አንጠልጥሎ ይተዋል አላህ። ወማ ዩድሪከ ለዓለ ሰዓተ ተኩኑ ቀሪባ። እዚህ ጋ ግን ወማ አድራከ ነው ያለው። በምን አወክ? መልቃሪዓ ቃሪዓ ምን እንደሆነች በምን አወካ? አላህ ተባረከ ወተዓላ መልሱን ከኛ ለማግኘት አይደለም የጠየቀው፣ እነማ ለመልሱ እንድንዘጋጅ ትኩረት የሚሻ ጉዳይ መሆኑን ለመግለጽ ነው። አላህ ጠይቆሃል፣ መልስ ሊሰጥህ ነው፣ ተዘጋጅ ያለ። ቃሪዓ ማለት ቆርቋሪቱ እያንዳንዱን ሰው ልብ እያንዳንዱን ሰው ጆሮ ምታንኳኳ የሆነችዋ ቃሪዓ የውመ የኩኑ ናስ የሰው ልጆች የሚሆኑበት ቀን ማለት ነው። ከልፈራሽ እንደ ቢራቢሮ፣ አልመብቱቲ እንደተበታተነ መብረር አቅቶት መንቀሳቀስ አቅቶት እርስ በርሱ እየተነባበረ እየተነሳ እየወደቀ እንደሚታይ ቢራቢሮ የሚሆኑበት ቀን ነዋ። ይሄ የቅያማ ቀን ቃሪዓ የቅያማ ስምና ባህሪ ነው ብለናል። ለምን ቃሪዓ ተባለች? ሁሉንም ስለምታዳርስ። ቀርዑል ባብ ይባላል በአረብኛ በር ማንኳኳት ለማለት ቀርዑል ባብ ነው የሚባለው። ከባዱ ማንኳኳት የቅያማ ቀን ማንኳኳት፣ በሕይወት ያለውንም የሞተውንም ልብ ታንኳኳለች፣ ጆሮ ታደነቆራለች በድንጋጤዋ። እሷኻ ማለት ጆሮ የሚያደነቁር ጩኸት ማለት ነው። የቅያማን ጩኸት ማይሰማ የለም። የጩኸቱ ድንጋጤ እናት ልጇን እንድትጥል እንድትረሳ ያደርጋል። በስንት መከራ አመጣ የምትወልደውን ልጅ መችና የት እንደወለደችው እንዳታውቅ ያደርጋል፣ ያደናብራል፣ ግራ ያጋባል። ወተረ ናሰ ሱካራ ወማ ሁም ቢሱካራ። ይህ ጩኸት ይህ ማንኳኳት በሚከሰትበት ዕለት ሰዎች ሰካራም ይመስሉሃል። ጠጥቶ አይደለም የሰከሩት። ነገር ግን በዛ ቀን የሚመጣው የሚታየው የአላህ ቅጣት ብርቱ ስለሆነ ነው ብላ የውመ የኩኑ الناس ኩሉሁም አዕረበን ወዐጀማ ሰጊረን ወከቢራ ሪጃለን ወኒሳአ ዑለማአ ወጁሃላ አዋቂውም አላዋቂውም መሪውም ተመሪውም ወንዱም ሴቱም የሰው ዘር በሙሉ ይሆናል። እንደምን ይሆናል? ከልፈራሽ እንደ ቢራቢሮ ይሆናል። ከእሳት ዙሪያ እንደሚሽከረከር ከመሬት እንደሚወጣ ክረምት ጊዜ ላይ ምሽት አካባቢ ላይ የሆነ ራሱን የቻለ ወቅት አለ። ከመሬት የሚወጣ ቢራቢሮ አለ። ደካማ የሆነ መብረር የማይችል መብሱት እዛም እዚህም የተበተነ የሚደናበር ትንሽ በሮ የሚወድቅ ክንፍ የሌለው የሰው ልጆች እንደዚህ ይሆናሉ። ከምን አንጻር? አንድ ከብዛት አንጻር ምድር ከተፈጠረችበት ጊዜ የሰው ልጅ ከተፈጠረበት ጊዜ ጀምሮ ምድር እስኪያከትምላት ድረስ በነበረው ጊዜ መሃል የነበሩ የሰው ልጆች በሙሉ አንድ ሜዳ ላይ ይሰበሰባሉ። የውመ የቁሙ አናስ ሁሉም የሰው ልጆች የሚቆሙበት ቀን ነው። ሊረቢል ዓለሚን አንገታቸውን ደፍተው የእሱን ውሳኔ የእሱን ፍርድ እየጠበቁ አንድ ከብዛት አንጻር ነው እንደ ቢራቢሮ የሚሆኑት። ሁለት ደግሞ ከአቅም ማጣት አንጻር የሚያዩት የሚሰሙት ነገር ያስደነግጣቸዋል። አቅም ወኔ ያጣሉ። ሰው ልጆች በሙሉ ከያሉበት መቃብራቸው ይወጣሉ፣ ወደ አላህ ይነዳሉ፣ ወደ ፍርዱ ሜዳ ይጓዛሉ። ማንም ማንንም ዘር ብሎ አያይም። ራቆታቸው ያልለበሱ ሆን፣ ያልተጫሙ ሆን፣ ያልተገረዙ ሆን ከእናታቸው ሆድ እንደወጡ ሕፃኖች ሆነው አንድን ጥሪ ብቻ እየሰሙ ይሄዳል። ማንም ማምለጥ አይችልም፣ ወደ ኋላ ማለት አይችልም። ከፊት ከኋላ በመላኢካ ይከበባል። ወቂፉሁም ኢነሁም መስኡሉን ይባል። አቁሟቸው ተጠያቂዎች ናቸው ይባል። ማይጠየቅ የለም በዛ። ነቢያት እንኳ ቤተሰባቸውን ዘመዳቸውን መርዳት ማይችሉበት ቀንና ቦታ ይኖራል። የውመ የኩኑ ናስ ከልፈራሽ አልመብቱት። ዱንያ ላይ ከተለያዩ ችግሮች ለመዳን ጉልበትህን፣ ብልሃትህን፣ ጎረቤትህን፣ ዘመድህን ልትጠቀም ትችላለህ። ያኔ ግን ማንም ለማንም መከላከል አይችልም። ለነፍሱም መከላከል አይችልም። የሰው ልጅ ሂድ ወደ ተባለበት ቦታ ብቻ ነው የሚሄደው። ሙህጢዒነ ሙቅኒዒ ሩኡሲሂም ላ የርተዱ ኢለይህም ጠርፉሁም ወአፍኢደቱሁም ሀዋእ። ከድንጋጤው ብዛት የመጣ ሰዎች ልባቸው ባዶ ይሆናል።
አንገታቸውን ወደ ላይ ያነሳል፣ አይናቸውን ያፈጣል። ዱንያ ላይ ከባባድ አደጋዎች ሲደርሱበት የሰው ልጅ ግራ ይገባል። መያዝ የሌለበትን ይይዛል፣ መያዝ ያለበትን ይለቃል፣ ፈዞ ይቀራል። የቅያም ቀን ይሄ ይሆናል። ምንም ማድረግ እንደማይችል አንበጣ ቢራቢሮ ይሆናሉ የሰው ልጆች በሙሉ። ከባድ ቀን ይሄ፣ የአደጋዎች ሁሉ አደጋ ይሄ ነው። ይህ እንደሚመጣ አላህ ቀድሞ ነግሯል። የውመ የኩኑ ናሱ ከልፈራሽ አልመብቱት፣ በራሳቸው መከላከል አይችሉም፣ ማምለጥ አይችሉም። አቅላቸው ልባቸው ባዶ ይሆናል፣ ይፈዛል። ሐውሉል መቅላ የቅያማ ቀን ክብደት ነው። ምድር ላይ ትልቁ የምድር ንጉስ መሪ አለቃ የሰው ልጅ ነው። የሰው ልጅ እንደ አንበጣ እንደ ቢራቢሮ ይሆናል እየተባልክ እንደዚህ የሚያዋርድ ግራ የሚያጋባ ቀን ፊት ለፊት ይጠብቀናል። በዚሁ የባሰ ጉዳዩ ሊቀጥል ይችላል። አንዳንድ ሰዎች ዘንድ ለትንሽ ጊዜ ይሄ ገጥሟቸው ከጊዜ በኋላ የሚከብሩ ንጉስ የሚሆኑ ሰዎች ይኖራሉ። ወተኩኑ ልጅባሉ ጋራዎች የሚሆኑበት ቀን ነው። ቃሪዓ ማለት ከልዒህኒ እንደ ጥጥ የሚሆኑበት ቀን፣ እንደ ሱፍ የሚሆኑበት ቀን፣ አልመንፉሽ እንደተነደፈ አቅም የሌለው ንፋስ እንደሚወስደው ዝም ብሎ እንደተነፋ ጥጥ ይሆናሉ። ከቅለታቸው አንጻር ተራራዎች፣ ጋራዎች በመሰረቱ የምድር ችካሎች ናቸው። ከጥንካሬያቸው አንጻር ዱንያ ላይ ምድርን ወጥረው የሚይዙ እነሱ ናቸው። በየአካባቢው፣ በየሀገሩ፣ በየቦታው ጋራዎችን እናያለን። በሀገር ደረጃ፣ በአህጉር ደረጃ፣ በዓለም ደረጃ የሚታወቁ ረጃጅም ግዙፍ ሰፊ ጋራዎች አሉ። አላህ ተባረከ ወተዓላ ለሚያውቀው ጥበብ ነው የፈጠራቸው። የምድር ችካልም እንደሆኑ አላህ ነግሮናል። ወልጂባለ አውታደን ብሎ የቅያማ ቀን ሲደርስ ግን እንደ ጥጥ ስስ ይሆናል። ወተረ ልጅባለ ተሕሰቡሃ ጃሚደ ወሂየ ተሙሩ መራ አሰሓብ ብሎ ጋራዎችን ታያቸዋለህ፣ ጠንካራ ግዙፍ ይመስሉሃል፣ ነገር ግን እንደ ደመና ይሄዳሉ ብሏል አላህ ተባረከ ወተዓላ። ጋራዎች የአላህ ተባረከ ወተዓላ ተአምር ናቸው። ጋራን ባየን ቁጥር ሱብሓነላህ ልንል ይገባል። ማን ያስገኝ? ለምንድን ነው የተገኘ? ከዙሪያችን የተለያዩ ጋራዎች አሉ። በየአካባቢው በቅርብ ርቀት ጋራዎች አሉ። ይህን ልናስተነትን ይገባል። ቁርአን ላይ አላህ አስተንትኑ ብሎ አዞናል። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت ብሏል። እንዲሁ ያለ ምክንያት አይደለም የተፈጠረው። በተለይ ሀገራችን ላይ ብዙ ጋራዎች አሉ። ያለንበት አካባቢ ላይ ከተማችን ላይ በየገጠሩ በየመንገዱ ጋራዎችን ታያል። ለምንድን ነው ይሄ የሆነው? ማን ያስገኝ? ሰዎች ሳይንስን ካወቁ በኋላ የተራራዎችን ጥቅም እያወቁ ነው፣ መነካት የለባቸውም እያሉ። ከዚያ በፊት አላህ አስቀድሞ ምድር ላይ ጋራዎችን ተክሏል። ወኢላ አልጂባሊ ከይፈ ኑሲበት፣ እንዴት እንደተተከሉ አያውም እንደ የሰው ልጆች ነው። አንዳንዴ ቁመታቸው ከረጃጅም ዛፎች የሚበልጡ ጋራዎች አሉ። በአፍሪካ ደረጃ በዓለም ደረጃ የሚታወቁ ታሪካዊ ጋራዎች አሉ። የቅያም ቀን እነዚህ ግዙፍ ጋራዎች እንኳ እንደ ሱፍ ይሆናል፣ እንደ ደመና ይሄዳል፣ ይተናል። ሊማዛ አላህ አዟቸው። አካባቢው ላይ ያሉ የሰው ልጆች በሙሉ ተሰብስበው ይሄን ጋራ እናስወግደውና ለጥ ያለ ሜዳ እናድርገው ቢሉ አይችሉም፣ ይከብዳቸዋል። ከግዝፈታቸው ከርዝመታቸው አንጻር ይፈሩታል። በሰው ኃይል በቀላሉ ማይወገድ ጋራ ማለት ነው። ነገር ግን የቅያም ቀን ወተኩኑ ልጅባሉ ጋራዎች በሙሉ አል የሚለው እስትግራቅ ነው። ሁሉም ጋራዎች ይወገዳል። እፍ ብትለው እንደሚበር ጥጥ ይሆናል። ይህ የቅያማ ትልቅ ምልክት ነው። ይህ ክስተት ከመታየቱ በፊት አላህ ተባረከ ወተዓላ ልባቸው ላይ ኢማን ያለ ሰዎችን ያስወግዳቸው። በበስተሰሜን በኩል ለስለስ ያለ ሰላም ያለው ንፋስ መጥቶ ነፍሳቸውን ይዞ ይሄዳል ተብሏል። ላ ተቁሙ ሰዓቱ ኢላ ዐላ ሽራሪ ኸልቂላህ ተብሏል። ቅያማ አትቆምም ከፍጥረታት ሁሉ ይበልጥ ክፉ የሆኑ የሰው ልጆች ላይ እንጂ ተብሏል። ሳሊሖችን ደጋጎችን አላህ አስቀድሞ በሰላም ያስወጣቸዋል። ወተኩኑ ልጅባሉ ከልዕህኒ አልመንፉሽ ፈአማ መን ተቁለት መዋዚኑሁ። ይህ በሚሆንበት ጊዜ የሰዎች ሁኔታ ለሁለት ይከፈላል። ምድር በዚህ መልኩ ተለዋውጣለች።
የሰው ልጆችም ከምድር ላይ ጠፍተዋል፣ ወደ ቀጣዩ ዓለም ተሸጋግረዋል። ያኔ ለሁለት ይከፈላል። እንደ ዱንያ 10፣ 15፣ 100 አይነት ደረጃ፣ ሁኔታ፣ ምድብ አይኖርም። ከዚህ በኋላ ምድር ከተበላሸች ከተቀየረች በኋላ የሰው ልጆች ለሁለት ብቻ ነው የሚከፈሉት፣ ሶስተኛ የለም። የውመኢዝን የስዱሩ ናሱ አሽታተን ሊዩረው አዕማለሁም የሚሉ አንቀጾች ላይ ይሄን አንስተናል። አሽታታ የሰው ልጆች የተለያዩ ሆነው ወደ አላህ ይመለሳሉ። እንደ ዱንያ ተመሳስሎ ተቀላቅሎ አታሎ መኖር አይቻልም። ከዚህ ጋር ሲገናኙ አንዱ ፊት አንዱ ምላስ፣ ከዚህ ጋር ሲገናኙ ሌላ ፊት ሌላ ምላስ ያሳዩ የሚኖሩ ሰዎች አቋም የሌላቸው ከሁሉም ጋር ተመሳስለው መኖር የሚፈልጉ ለአላህ ብለው ወንጀልን መጥላት ከወንጀለኞች ራሳቸውን ማግለል ማይፈልጉ አሉ። ይህ አይሆንም፣ አኺራ ላይ አይቀጥልም። ወምታዙ ልየውመ አዩሀል ሙጅሪሙን ይባላል። ወሑሲለ ማ ፊ ሱዱር እንደዚሁ ልባቸው ላይ ሌላ ነገር ደብቀው ከአንተ ጋር ተመሳስለው መኖር የሚፈልጉ ሰዎች አሉ። አጋጣሚዎችን እየጠበቁ አቋማቸውን ግልጽ ለማድረግ አኺራ ላይ የማያዋጣ የተደበቀው ይገለጣል። ፈአማ መን ተቁለት መዋዚኑሁ ያኔ የቅያም ቀን የመልካም ሥራ ሚዛኑ የከበደለት ሰው ፈሁወ ፊ ዒሻ ህይወት ላይ ይኖራል። ራዲየቲን የሚወደድ ህይወት ላይ ህይወቱ ራሱ ይወደዋል። ጀነት የምትጓጓላቸው ሰዎች ነብዩ ሰለላሁ ዐለይሂ ወሰለም እንደ ምሳሌ እነ ቢላልን እነ ዐማርን ጠቅሰዋል። ለጀነት የሚጓጉ የአላህ ባሮች እንዳሉት ሁሉ ጀነት የምትጓጓላቸው የምትናፍቃቸው መች ነው የሚመጡት እያለች የምትጠይቅ ሰዎች አሉ። ሚንሁም ቢላል ወዐማር ብኑ ያሲር እንደነ ቢላል ብን አቢ ረባሕ አልዓብዱ አልሐበሺ አልአስወድ الضعيف الذي كان يعذب في حر مكة وعمار أيضا الذي كان يعذب مثله ጀነት ትጓጓላቸዋለች። በየጊዜው ጀነት ትዋባለች። የአላህ ባሮች የዱንያ ድካማቸውን እርግፍ አድርገው አስወግደው ከላያቸው ላይ ወደ አንቺ ሊመጡ ይችላሉ የተባለች ትዋባለች ተብሏል። ዒሻ ራዲያ የሚወድ ህይወት ያለ የጀነት ህይወት ራሱ ነዋሪዎቹን ውስጡ ላይ የሚኖሩበት አማኞችን ይወዳል ማለት። ነገር ግን እዚህ ደረጃ ለመድረስ የምትወደው የሚወድ ህይወት ላይ ለመኖር ምን ያስፈልጋል? ተስቂል ሚዛን ያስፈልጋል። ሚዛንን በመልካም ስራ ማክበድ፣ የመልካም ስራ መዝገብን በመልካም ስራ መሙላት ያስፈልጋል። አህለሱና ወልጀማዓ ሙስሊሞች ከሚያምኑባቸው የእምነት መሰረቶች አንዱ አኺራ ላይ ሚዛን አለ ብለው ያምናል። ይሄ ቁርአን ላይ ሐዲስ ላይ ተነግሯል። ፈአማ መን ተቁለት የከበደለት ሰው መዋዚኑሁ የመልካም ስራ ሚዛኑ የከበደለት ሰው ፈሁወ ፊ ዒሻ ራዲያ በሚወደድ ህይወት ላይ ይኖራል። አኺራ ከሞተ በኋላ ሱራጥን ከተሻገረ በኋላ ሐዘን፣ ትካዜ፣ ስጋት አይኖርም እሱ ዘንድ። የተመኘውን ያገኘ ይኖራል። የፈለገውን ሁሉ እያገኘ ይኖራል። ከሚፈልገው በላይ እሱ ማያስበውን አላህ ተባረከ ወተዓላ ይሄን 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 አትፈልግም እንዴ እያለ ያስመኘዋል፣ ይዘረዝርለታል። ፈልጋለሁ ጌታዬ ሆይ ይላል። የፈለገው ሱብሓነከ አላሁመ ሱብሓነላህ ሲል ይመጣል። ሲጨርስ አልሐምዱሊላህ ሲል ተነስቶ ይሄዳል። የጀነት ዛፎች ፍሬያቸውን ዝቅ ያደርጉለታል ሱብሓነላህ ሲል። ተንቀሳቃሽ አልጋዎች ወደሚፈልገው ቦታ ይዘውት ይሄዳል። ዐለል አራኢኪ የንዙሩን ሀል ሱዊበል ኩፋሩ ማ ካኑ የፍዐሉን። ዱንያ ላይ አላህን የታዘዘ አኺራ ላይ ሁሉ ነገር ይታዘዛል። አኺራ ላይ ሚዛን አለ። በሚዛን ማመን ግዴታ ነው። ቅያማ ውስጥ ካሉ ነገሮች አንዱ ይሄ ነው። ሁሉም ሙስሊም በመጨረሻው ቀን ያምናል፣ በቅያም ቀን ማለት ነው። በቅያም ቀን ካሉ ነገሮች አንዱ በቅያም ቀን ማመን ከሚያካትታቸው ነገሮች አንዱ በሚዛን ማመን። ሚዛኑ ልክ እንደ ዱንያ ሚዛን እኛ እንደምናውቀው በዝርዝር እንደዛ ነው ብለህ እመን ማለት አይደለም። በጥቅሉ ሚዛን አለ። ምን አይነት ሚዛን ነው? አላህ ነው የሚያውቀው። ሚዛኑ ሁለት ጫፎች እንዳሉት ተነግሮናል። የሚመዘነው እዛ ላይ ሶስት ነገር ነው። ግለሰቦች ራሳቸው ይመዘናሉ። ይሰሩት የነበረው ስራ ራሱ ጾሙ፣ ሶላቱ፣ ዒባዳው ተሰብስቦ ይመዘናል። ሲሰራ የነበረው ስራ የተመዘገበበት መዝገብም ይመዘናል። ሶስቱም እንደሚመዘኑ የሚያሳዩ የቁርአን የሐዲስ ማስረጃዎች አሉ። ፈአማ መን ተቁለት መዋዚኑ ሚዛኑ የከበደለት ሰው የመልካም ስራ ሚዛኑ ከፍ ያለ ኸይሩ የበዛ ማለት ሸር ሊኖርበት ይችላል። ነገር ግን ኸይሩ በልጦ ሲገኝ አላህ ተባረከ ወተዓላ ምሮት እማ ቀጥታ ጀነት ያስገባዋል፣ ወይማ ኸይሩ ብዙ በመሆኑ ምክንያት ጀሃነም ውስጥ የሚዘወትር አይሆንም፣ ተቀጥቶ ሊወጣ ይችላል።
ግለሰቦች ራሳቸው እንደሚመዘኑ ከሚያሳዩ ሐዲሶች አንዱ የዓብዱላህ ብን መስዑድ ቅሷ ነው። ነቢ ሰለላሁ ዐለይሂ ወሰለም መንገድ እየሄዱ ሳለ መፋቂያ ያስፈልጋቸው፣ ሲራ ላይ እንደሚታወቀው መፋቂያቸውን ጫማቸውን ይቆጣጠሩ ይይዙ ያቀርቡ የነበሩት ሶሓቢ ዓብዱላህ ብን መስዑድ ነበሩ። ሰሓቦች በተለይ መልኩ ነቢዩን ይኻድሙ ነበር። መፋቂያ ሲያልቅ መፋቂያ ሲፈልጉ ዛፍ ላይ ወጥቶ መፋቂያ ሲያወርዱ ዓብዱላህ ብን መስዑድ የተወሰኑ ሰዎች ቀና ብለው ሲያዩአቸው ዓብዱላህ ብን መስዑድ ባታቸው በጣም ቀጫጫ ነው። ዓብዱላህ ብን መስዑድ ቀጫጫ፣ አጠር ያሉ ደከም ያሉ ሰው ነበር። የተወሰኑ ሰሓቦች ፈገግ አሉ። ሌላ ጊዜ በሽርጥ በጀለቢያ የሚሸፈን ባታቸውን ከስር ወደ ላይ ሲያዩ በጣም ቀጭን፣ ይሄኔ ፈገግ አሉ። أومن دقة ساقيه تضحكون፣ የባቱ ቀጫጫነት ነው እንደሚያስቃችሁ? የዓብዱላህ ብን መስዑድ ቀጫጫ ባቶች የቅያም ቀን ሚዛን ላይ ከኡሑድ ጋራ የበለጠ ክብደት ይኖራቸዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሐሰን። የዓብዱላህ ብን መስዑድ ቀጫጫ ባቶች የቅያም ቀን ከኡሑድ ተራራ የበለጠ ክብደት ይኖራቸዋል ሚዛን ላይ ብለዋል። በሌላ ሐዲስ ደግሞ ጥሩ ተክለ ቁመና ያለው ሰውነቱ ግዙፍ የሆነ ሰው በነቢይ ዘንድ ሲያልፍ አይተው የቅያም ቀን ሚዛን ላይ ክብደት እንደማይኖረው ተናግሯል። ወከዛሊክ የስራ መዝገቦችም እንደሚመዘኑ የሚያሳይ ሐዲስ አለ። 99 በወንጀል የተሞላ መዝገብ ለአንድ በደለኛ ወንጀለኛ ሰው የቅያም ቀን ይቀርብለታል። ነገር ግን አንዲት ላኢላሃ ኢለላህ ተብሎ የተጻፈባት ወረቀትም ትመጣለች። ሐዲሱል ቢጣቃ መባል ይታወቃል። ብጣሽ ወረቀት ማለት 99 ትልልቅ መዝገቦች ከፀሐይ መውጫ ፀሐይ መጥለቂያ ድረስ ስፋት ያላቸው በወንጀል የተሞሉ መዝገቦች ይመጣሉ። የሚዛኑ አንድ ጫፍ ላይ ይቀመጣሉ። ላኢላሃ ኢለላህ የሚለው የተውሂድ ትልቅ ቃል የተጻፈባት ብጣሽ ወረቀት ትመጣለች። ይሄ መመዘኑ አያስፈልገውም፣ ግልጽ ነው፣ ይታወቃል። ተወኝ፣ ቀጥታ ወደ እሳቱ ሰዱኝ ይላል። ቢማዕና አልሐዲስ ለምን ይመዘናል? ይሄ ግልጽ ነው። 99 ከሰማይ ከምስራቅ እስከ ምዕራብ የሚያክል ስፋት ያለው የወንጀል መዝገብን በአንዲት ብጣሽ ወረቀት እንዴት ይመዘናል? ተውት። አይ አይደለም፣ ዛሬ አትበደልም፣ ፍትሃዊው አላህ ዘንድ ነው ያለው ይባላል። ላኢላሃ ኢለላህ አንዱ የሚዛን ጫፍ ላይ ስትቀመጥ ፈማለት ቢሂ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ከሱ ይልቅ ከብዳ 99 በወንጀል የተሞላው መዝገብ ወደ ላይ ይነሳል ተብሎ ይህም የሥራው መዝገብ ኸይሩም ሸሩም የተሰራበት መዝገብ እንደሚመዘን በግልጽ ያሳያል። ኸይሩ አንድ ላይ በአንድ በኩል፣ ሸሩ በሌላ በኩል ይቀመጣል። ኸይሩ በዝቶ ከተገኘ ጀነት ይገባል። ወከዛሊክ ስራው በራሱም እንደሚመዘን የሚያሳይ ማስረጃ አለ። ፈመን የዕመል ሚስቃለ ደረትን ኸይረን የረሁ፣ ቅንጣትን የምታክል ኸይር የሰራ ሚስቃለ ደራ፣ ሚስቃል ምንድን ነው? ክብደት ነው። የብናኝን ክብደት የሚያክል ኸይር የሰራ ያየዋል ተብሏል። ወከዛሊክ ወንድማችን ያነሳው አንቀጽም ይህን ያሳያል። ሌሎችም አሐዲሶችም አሉን። የቅያም ቀን ሚዛን ላይ ከበድ የሚል ስራን አይቼ አላውቅም እንደ መልካም ስነ ምግባር ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መልካም ስነ ምግባር የሰዎች ስራቸው መታገስ፣ የተቸገረን መርዳት፣ ፈገግ ማለት፣ ለሰዎች መተናነስ ኢላ ገይሪ ዛሊክ መልካም ስነ ምግባር። እንዲህ አይነት መልካም ስነ ምግባሮች ተደምረው የቅያም ቀን ሚዛንህ እንዲከብድ ያደርጋሉ ተብሏል። ስለዚህ ስራውም ሰሪውም ስራው የሰፈረበት መዝገብም ይመዘገባልና መልካም ስራችን በበዛ ቁጥር አኼራ ላይ የመዳን እድላችን ሰፊ ይሆናል። ወአማ መን ኸፈት መዋዚኑሁ፣ የመልካም ስራ ሚዛኑ ያነሰበት ሰውማ ፈኡሙሁ ሃዊያ፣ የሱ መግቢያው መድኸሉሁ መስከኑሁ ማረፊያው ሃዊያ ናት። ወማ አድራከ ማ ሂየ፣ ሃዊያ ምን እንደሆነ በምን አወክ? ናር ነኪራ ነው። ነኪራው ለተህዊል ነው፣ ለተዕዚም ነው። ናር ከባድ እሳት ናት። ከባድ ከመሆኑም ጋር ሓሚያ ተኳሳ ነው፣ የጋለ እሳት ነው። መን ኸፈት መዋዚኑሁ የመልካም ስራ ሚዛኑ ያነሰበት ሰው፣ የቀነሰበት ሰው፣ ኸፊፍ ቀላል የሆነበት ትንሽ የሆነበት ሰው የእሱ እናቱ የእሱ መግቢያው ሃዊያ ናት። ኸይርን ስራ መስራት የመልካም ስራ ሚዛንን ያከብዳል። ኸይርን ስራ መቀነስ የመልካም ስራ ሚዛናችን ትንሽ እንዲሆን ያደርጋል። ክብደት እንዳይኖረው አናሳ እንዲሆን ያደርጋል። ወንጀልን መዳፈር የወንጀል ሚዛን ከባድ እንዲሆን ያደርጋል። የትኛውንም ስራ በሰራን ቁጥር ወይም የኸይር ወይም የሸር ኮረጆ ላይ ይከማቻል የማይቀር። ስራ በሰራን ቁጥር፣ ወላጆችን በገለመጥክ ቁጥር፣ የሰው ልጆች ላይ ትርፍ ቃል በተናገርክ ቁጥር፣ በዋሸ ቁጥር፣ የሰው ስጋ በበላህ ቁጥር፣ ሶላት ባዘገየህ ቁጥር፣ ማይገባን ገንዘብ ወደ ኪስህ ባስገባህ ቁጥር፣ ሐላል ያልሆነን ምግብ በጎረስክ ቁጥር፣ ሰው በበደልክ ቁጥር የወንጀሉ ኮረጆ ላይ ይከማቻል፣ ይጠራቀማል። መልካም ንግግር በተናገረን ቁጥር፣ ሰውን በረዳን ቁጥር፣ ቁርአን በቀራን ቁጥር፣ ሱብሓነላህ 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 ባለን ቁጥር የመልካም ስራው ኮረጆ ላይ ይከማችላል። كلمتان خفيفتان على اللسان ثقيلتان على الميزان حبيبتان عند الرحمن سبحان الله وبحمده سبحان الله العظيم ተብሎ ሁለት ቃላቶች አሉ ለምላስ የሚቀሉ አላህ ዘንድ የሚወደዱ ሚዛን ላይ የሚከብዱ ሱብሓነላህ ወቢሐምዲህ ሱብሓነላህ አልዓዚም ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቡኻሪ ሌሎች የመዘገቡት ሐዲስ። ሱብሓነላህ ሱብሓነላህ ባለን ቁጥር የመልካም ስራ ማጠራቀሚያ ኮረጆ ላይ ጠብ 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 ይደረግልሃል። አንድ ዙር ቁርአን ባኸተምክ ቁጥር፣ አንድ ገጽ በቀራህ ቁጥር፣ 10 ብር 100 ብር ከኪስ አውጥተህ በሰጠህ ቁጥር ነፍስሽ ይጠራቀማል። ሀብት አለህ፣ ካዝና አለህ ማለት ነው አኺራ ላይ። እዚህ ዱንያ ላይ የሰው ልጆች በየወሩ ገቢያቸውን የመዘገቡ ዕለታዊ፣ ሳምንታዊ፣ ወርሃዊ ዕቁብ እየጣሉ ሀብታቸውን ባላንሳቸውን እንደሚያሳድጉት አኼራ ላይም እንደዚሁ በሰደቃ፣ በጾም፣ በሶላት፣ ዝምድናን በመቀጠል፣ በዚክር፣ በዱዓ፣ በቁርአን የኸይር ስራ ሚዛንን ከፍ ማድረግ ይቻላል። በተቃራኒው ደግሞ ሸር በሰሩ ቁጥር የሸሩ ሚዛን ከፍ እያለ እያደገ እያደገ ይሄዳል። يا عبادي إنما هي أعمالكم أحصيها عليكم፣ ባሮቼ ሆይ ርቃችሁ አትሄዱ። አላህ ማንንም አይበደልም፣ ለማንም አያዳላም። እናንተ ማለት ስራችሁ ናችሁ፣ የስራችሁ ውጤት ናችሁ። أحصيها لكم የምትሰሩትን ስራ እመዘግብላችኋለሁ፣ ቆጥርላችኋለሁ። ثم أوفيكم إياها ከዚያም የቅያም ቀን ወደ እኔ ስትመጡ የሰራችሁትን ስራ ምንም ሳላጎድል እሰጣችኋለሁ። አላህን ይበድለኛል ብለህ አትስጋ፣ ለማንም ያዳላል ብለህ አትጠራጠር። የውመ የኩኑ ናሱ የሰው ልጆች በሙሉ የቅያም ቀን እንደ ቢራቢሮ አቅም ያጣሉ። ከዚህ አቅም ማጣት አንስቶ የጀነት ደረጃዎች ላይ 6236 የጀነት ከፍተኛ ደረጃ ላይ አንዱ ደረጃ ከምድር እስከ ሰማይ የሚያክል ደረጃ ላይ እንዲወጡ እንዲያድጉ ንጉስ እንዲሆኑ የሚያደርጋቸው ስራቸው ነው። ከሰባት ምድር በታች ወርደው እሳት ውስጥ እንዲኖሩ የሚያደርጋቸው ስራቸው። ኢነማ ሂየ አዕማል ነገሩ ስራቸው ነው። ነቢ ሙሐመድ የሚከብሩት፣ ቢላል የሚከብረው፣ አብዱላህ ብን መስዑድ ቀጫጫው ባታቸው አኼራ ላይ ከውሑድ ጋራ በላይ ክብደት የሚያገኘው አብዱላህ ብን መስዑድ የአላህ ተባረከ ወተዓላ ዘመድ ሆኖ አይደል። በተቃራኒው አቡ ለሀብ የእሳት ማቀጣጠያ የሚሆነው ከአላህ ጋር ሌላ ጠብ ኖሮት አይደል፣ እምነትና ስራ። ኢነማ ሂየ አዕማሉኩም። ስለዚህ አኼራ ላይ ምትረክሰውም ምትነግሰውም በስራ ስራ ስራ አትርፍ፣ ኸይር ስራ። ፈመን ወጀደ ኸይራ ይህን የቅያም ቀን መልካም መመለሻን መንገሻን ጀነትን ክብርን ያገኘ ፈልየሕመዲላህ አላህን ያመስግነው። هذا حديث عظيم من أحاديث الأربعين النووية። ሁሌ እንደ ቁርአን ልትቀራው ልትደጋግመው የሚገባ ሐዲስ። ያኔ ወደ አላህ ሲመለስ መልካምን መመለሻ ያገኘ ፈልየሕመዲላህ ጌታውን ያመስግን። ለዚህ ያበቃኝ አላህ ነው። አላህ አግዞት፣ አላህ ወፍቆት። وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። ወደዚህ መንገድ አንመጣም ነበር፣ ወደ ጀነት የሚያዘልቀውን መንገድ አንይዘውም ነበር አላህ ባይመራን፣ አላህ ባያመላክት፣ አላህ ባያግዘን። ሌሎች ተኝተው ተነስተህ ስትሰግድ እኔ ስለሆንኩ የሰገድኩት አትበል፣ አላህ ነው የቀሰቀሰኝ። ሌሎች ብርድ ልብስ ላይ ብርድ ልብስ ደርበው ገና ነው እያለ ሸይጣን ሲያስተኛቸው ተነስተህ ለመስገድ አላህ አብቅቷል። ሌሎች እብር ላይ ብር ሲደምሩ ሲሰበስቡ ሲቆጥሩ፣ አንተ ግን ባገኘህ ቁጥር መዘዝ ያደረክ አውጥተህ في سبيل الله في وجه الله لوجه الله ብለህ ስትሰጥ፣ ስታበላ፣ ስታለብስ፣ ስታጠጣ አላህን ያገራል። إلا ابتغاء وجه ربه الأعلى። ለመልካምን ያገኝ አላህን ያመስግን። ومن وجد غير ذلك ከዛ ውጭ የሆነ መጥፎ መመለሻ የገጠመው ደግሞ فلا يلومن إلا نفسه ራሱን እንጂ ማንንም አይውቀስ ብሎ አላህ ተባረከ ነግሮሃል። እዚህ አልቃሪዓ መልቃሪዓ ብዙ ጊዜ ዒሻ ላይ መግሪብ ላይ ምንቀራው ምንሰማው ሱራ ሊደጋገም ይገባል። እነዚህ ሱራዎች በተለይ ጁዝ አማ ላይ ያሉት፣ ሙልክ ላይ ያሉት ሱራዎች አኼራን ቅያማን የሚዳስሱ ሱራዎች ናቸው። እዚህም ነው ትርሚዚ ሌሎች የመዘገቡት ሐዲስ መግሪብ ላይ ዒሻ ላይ እነዚህ አጫጭር ሱራዎች እንዲቀሩ ተደንግጓል፣ ሱና ተደርጓል በነቢ ሐዲስ። ዑመር ብን ኸጣብ በስልጣን ዘመናቸው መግሪብ ላይ፣ ዒሻ ላይ፣ ፈጅር ላይ የትኛው ሱራ መቀራት እንዳለበት በየሀገሩ ለሾሟቸው መሪዎች፣ ኢማሞች ደብዳቤ የጻፉ ያሰራጩ ነው። በምንድን ነው? አብዛኛውን ጊዜ ሶላት ላይ እነዚህን ስንቀራ ከሶላት ትምህርት ወስደን እንወጣለን። ጮክ ተደርጎ ጮክ ተብሎ እንዲቀራ የተደነገገበትም ለዚህ ቁርአን እንዲመክረን የምንቀራውን ሱራ የምንሰማውን ሱራ ትርጉሙን ስናቅ ደግሞ ሌላ መካሪም አያስፈልገንም ማለት ነው። መግሪብ ላይ ዒሻ ላይ እንደዚህ አይነት ልብን የሚያንኳኩ፣ የተኛን የሚቀሰቅሱ፣ የረሳን የሚያስታውሱ፣ ስለ ቅያማ፣ ስለ ሲራጥ፣ ስለ ዱንያ ጠፊነት፣ ስለ ሞት፣ አላህ ፊት ስለ መቆም፣ ስለ አላህ ቅጣት ብርታት ብርቱነት ሲነገረን በልባችን ከሰማን ሌላ መካሪ ያስፈልግ። አላህን እንፈራለን፣ እንገሰጻለን። ኢዛ ወአማ መን ኸፈት መዋዚኑሁ የሥራ መዝገቡ የመልካም ሥራ ሚዛኑ ያነሰበት ሰው፣ የቀነሰበት ሰው፣ የጎደለበት ሰው ተመልሶ ማስተካከል አይችልም። ተመልሶ ያስተካክላል የሚል የለም ቁርአን ላይ። ወዴት ነው የሚሄደው? ፈኡሙሁ እንኳን መጣህ ብላ የምትቀበለው እናቱ ሃዊያ ሃዊያ ናት። ወማ አድራከ ማ ሂየ ሃዊያ ምን እንደሆነ በምን አወክ? ለማወቅ ተዘጋጅ፣ ከባድ ነው። ናር እሳት ናት። ሃዊያ ማለት ያውም ቀላል እሳት እንዳይመስልህ ከባድ እሳት ነው። ነኪራ የተደረገው ለዚህ ነው። ከባድ እሳት ነው። ከባድ እሳት ሆኖም ስፋቱን ብዛቱን የሚያሳይ ብቻ ሊሆን ይችላል። እንደዛ አይምሰለህ። ሐሚያ በጣም የሚያቃጥል የሚለበልብ የጋለ እሳት ነው። አኼራ ላይ ሚዛን የጎደለበት ሰው ወደ ዱንያ ተመልሶ ማስተካከል አይችልም። የሥራ ጊዜ አልቋል፣ የክፍያ ጊዜ ነውና። የሰው ልጆችን በሙሉ በተራ ተራ ሄዶ ለምኖ አንዲትን ሐሰና ስጡኝ ማሟያ የሚሆነኝ ቢል አይሰጥም። ማን አባት ልጁን ቢጠይቅ ዱንያ ላይ ለፍቻለሁ፣ ለአንተ ታምሜያለሁ፣ ተቸግሬያለሁ፣ በባዶ እግሬ ሄጃለሁ፣ አንተን ለማሳደግ ተርቤያለሁ እንኳ ቢል ነፍሲ ነፍሲ ራሴን ባዳንኩ ራሴን ባዳንኩ ነው። ጥሎት ሁሉ ይሸሻል። يوم يفر المرء من أخيه وأمه وأبيه ልጅ ከአባቱ ይሸሻል። ስለዚህ ያኔ እንድንድን የመልካም ስራ ሚዛናችን ከፍ እንዲል ክብደት እንዲኖረው ኸይር ስራ ልንሰራ ወንጀል ልንተው ይገባል። ኸይር ከሰራ የምንጠቅመው ራሳችንን ራሳችን ነው የምናድነው። ነጋዴ ማለዳ ላይ ወጥቶ ፀሐይ፣ ጭቃ፣ ብርድ ሳያግደው የሚነግደው፣ ተማሪ የሚማረው ረዥም መንገድ በእግሩ ሄዶ ታክሲ ተጋፍቶ የሚማረው ነገ አድጋለሁ ትልቅ ደረጃ ደርሳለሁ። እዚህ ዱንያ ላይ ፀሐይን፣ ብርድን፣ ጭቃን ችዬ አልሰራም አልማርም ያለ የዱንያ ህይወቱ እንደሚበላሸው ሁሉ የአኼራ ጉዳይ ላይ አልሰራም፣ አልሰግድም፣ አልጾምም፣ አይኔን ሰበር አላረግም፣ ምላሴን አልቆጥብም፣ ከሐራም አልርቅም ያለ የሚጎዳው ራሱ። የቅድሙን ሐዲስ ልድገመው፣ ሐቂቃ እናስተንትን። የሰው ልጆች ሆይ ነገሩ ስራቸው እገሌ ጀነት ገባ እገሌ ጀሀነም ገባ ሲባል እንዲሁ አላህ ተባረከ ወተዓላ ሂድ ወደ ጀሀነም ሂድ ወደ ጀነት ብሎ ያለ አግባብ ያለ ምክንያት አይደለም ይሄ የሚያደርገው። አዕማሉኩም ስራችሁ ነው ወደ ጀነትም ወደ ጀሀነም ይወስዳችሁ። ኡሕሲሃ ለኩም መዘግብላችኋል። ከመንገድ ላይ ያነሳሃት ቆሻሻ ትመዘገባለች። ጓደኛህን ያታለልከው እሱን ያየህ መስሎ ቀስ አድርገህ በጎሪጥ ሐራም ካየህ ትመዘገባለች። አላህ የወሰነ ውሳኔ ላይ እጭ ካልክ ትመዘገባለች። መጣለሁ ብለህ ሳትመጣ ከቀረህ ትመዘገባለች። ለልጅህ እንዲህ ነገር አረግልሃለሁ ብለህ እየቻልክ ሳታረግ ከቀረህ ትመዘገባለች። ውሸት ቃል ማፍረስ ነው። ይሄ ተደምሮ ነው የአኼራ ማንነትህን የሚወስነው የሚለኝ። ኢነማ ሂየ አዕማሉኩም። አላህን ማታለል አይቻልም ማለት፣ አላህን መሸወድ አይቻልም ማለት፣ ለምኖ ማለፍም አይቻልም። እዚህ ነው ልመናው። إنه كان فريق من عبادي يقولون ربنا آمنا። የጀሃነም እሳት ሰዎችን ጀሃነም ላይ የሚቃጠሉ ሰዎችን ዱንያ ላይ ሰዎች ነበሩ፣ ጌታችን ሆይ አምነናል፣ አድነን፣ ከቅጣትህ ጠብቀን እያሉ የሚማጸኑ ሰዎች ነበሩ። እናንተ ግን በእነሱ ላይ ታሾፉ ነበር፣ ትስቁ፣ ትሳለቁ ነበር። ዛሬ እነሱን አድኛቸዋለሁ፣ እናንተ ደግሞ በእሳት ተጠበሱ ይባላል። እዚህ ዱንያ ላይ ሆኖ መማፀን፣ ለአላህ መዋደቅ፣ መተናነስ፣ አድነኝ ማለት፣ ባሮችን በምትቀሰቅስበት ቀን ከእሳትህ ከቁጣህ ጠብቀኝ ማለት ነው ሊያድን የምችለው። يا مالك ليقض علينا ربك፣ ማሊክ ሆይ ከዚህ ከጀሀነም እሳት ስቃይ ጌታ በሞት ይገላግለን ብለው ይጠይቃሉ። ማለክ ምን እላቸዋል? ኢነኩም ማኪቱና እዚሁ ነዋሪዎቹ ናችሁ፣ አትወጡም ከዚህ ይባላል። ኢነማ ሂየ አዕማሉኩም ስራችሁ። አኼራ ላይ ኸይር ያገኘ አላህን ያመስግን፣ አላህን ያገዘው። ሸርም ያገኘ እሳት የጠበቀው ራሱን እንጂ አይውቀስ። ምክንያቱም መልእክተኛ ተልኳል፣ መጽሐፍ ወርዷል። በየጊዜው በየአካባቢው በየቋንቋው መካሪዎች ተገኝተዋል። ራሱን ይውቀስ። ያኔ ራሱን መውቀስ ምንም አይደለም፣ አያደም። ቁጭቱ ራሱ ሌላ ስቃይ ነው የሚሆነው። ፈኡሙሁ ሃዊያ የሱ መግቢያው ሃዊያ ናት። ኡሙሁ የሚለው በሁለት ተፈስሯል። አንደኛ ኡሙሁ ማለት መስከኑሁ ማለት መሰብሰቢያው መግቢያው ማለት። ሁለተኛው ኡሙሁ ማለት ቀጥታ ቃሉ እንደሚያሳየው እናቱ ማለት የሱ ማእዋው ማረፊያው መግቢያው አሊያ ደግሞ የሱ እናቱ ሃዊያ ሃዊያ ናታ። ወማ አድራከ ምን አሳወቀህ ማሂያ ሃዊያ ምን እንደሆነ። ሃዊያ ማለት ናር እሳት ነዋል። እንዴት ነው እሳት እናቱ የምትሆነው ካልክ ምሳሌያዊ አነጋገር ዱንያ ላይ የሰው ልጅ የሚሸሸው ወደ እናቱ፣ የሚያድገው ከእናቱ ጋር፣ የሚያድረው ከእናቱ ጋር፣ አለችኝ የሚለው እንደው ሁሉ ቢያርቀው ቢያገለው መግቢያ የሚያገኘው እናቱ። የሰው ልጅ ሁሉ ጥሎህ ቢሄድ አንዳንዴ ሚስትህ ጥላህ ልትሄድ ትችላለህ። ልጆችህ ጥለውህ ሊሄዱ ይችላል። እናት ግን ጥላህ አትሄድም። ልጇ እስር ቤት ብትገባ እኔ ነስራችሁ እሱን አውጡ አድኑት ልቀቁት ትላለች። አየ አልኡም መቼም ማትለቀው እሷ ናት። አኼራም ላይ እሳት አትለቀውም ማለት ነው የተፈለገው። ቱላዚሙሁ ሙላዘመተ አልኡሚ ሊወለዲሃ እናት ልጇን እንደምትከታተለው እሳት ትከታተለዋለች። ከእሷ ማምለጥ አይችልም። መግቢያውን የምትቀበለው እሱ ናት። ዱንያ ላይ እናት በፍቅር በርህራሄ ትቀበላለች። አኼራ ላይ እንደ እናት ሆና በእሳት የምትቀበለው ጀሀነም ናት። አኼራ ላይ እናቱ እሳት ከሆነች ፈማ ባሉከ ቢገይሪሂ። ዱንያ ላይ እንደው ታዝናለች፣ ትራራለች፣ ፊቷን አታዞርም፣ ትችላለች፣ ትጦራለች የምትባለው እናት ናት። አኼራ ላይ ለሱ እናት የምትሆነው እሳት ናት። እንደ እናት እንኳን መሸሻ ብሎ ቢሄድ እሳትን ነው የሚያገኝ። እናቱ እሳት ከሆነችበት ማን ያለው? ማንም የለውም። ከባድ አገላለጹ። ወማ አድራከ ማ ሂየ ማሂ ማሂየ ሁለቱም ተቀርጧል። ሀው ሀ አሰክትም እሷም እንደሆነች በምን አወክ? ይሄም ሌላ ማካበጃ የእሱ መግቢያ የእሱ እናት ሀዊያ ናት ተብሏል። ምን እንደሆነች በምን አወክ? ናሩን ዐዚመ ትልቅ እሳት ናት። ሀዊያ ማለት እሳት። የመልካም ስራ ሚዛኑ የቀነሰበት ሰው ምንም መልካም ስራ ላይ የሚቀመጥ ሚዛን የሌለው ካፍር እዛው ገብቶ ሲቃጠል ይቆያል። የመልካም ስራ ሚዛኑ ላይ የሚያርፍ የሚቀመጥ መልካም ስራ ቢኖረው ነገር ግን ሸሩ ከኸይሩ የበለጠ የከበደ የእሱ መግቢያ እሳት ናት። በጊዜያዊነት ተቀጥቶ ይወጣል ማለት ነው። አላህ ካልማረው ሙእሚን ከሆነ ተውሂድ ኢማን ካለ ናሩን ሐሚያ የጋለች እሳት። የዱንያ እሳት ከአኼራ እሳት ከ70% 1% ናት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከሰባ አንድ እጅ ናት ብሏል። የአኼራው እሳት ከዱንያው እሳት በ69 እጥፍ ይበልጣል። እያንዳንዱ percent እንደ ዱንያው ነው። ሁሉ አንዱ ከሌላኛው ሚያንስ አይደለም። ኩሉሃ ሚስለሃ ይላል ሐዲሱ ቃል። የዱንያ እሳት ከአኼራ እሳት ከ70% 1% ነው። 69ኙ አኼራ አለ። 69ኙም ግለቱ ተመሳሳይ ነው። ለአዱንያ እሳት ለሰከንድ ለማይክሮ ሰከንድ እጅህን መስጠት አትችልም። ለቅጽበት ለአፍታ እጃችን ለእሳት ብንሰጥ አሊያ ለጋለ ውሃ ብንሰጠው እጅ አይመስልም፣ ሌላ ነገር ነው። ፈማ ባሉክ ለዘላለም እዛ ውስጥ ይኖራል። በተወሰነ ጊዜ እዛም ይቀጣል። ተልፈሑ ውጁሃሁም ናር ወሁም ፊሃ ካሊሑን። የጀሃነም እሳት ፊታቸውን ይገርፈዋል፣ ይለበልበዋል። ፊታቸው ይኮማተራል፣ ከንፈራቸው ያብጣል፣ ገጽታቸው ይቀየራል ተብሎ ይሄ የቁርአን ቃል ወሁም ፊሃ ካሊሑን። ዱንያ ላይ አላህ ከፈጠራቸው ፍጥረታት ሁሉ ውቡ ፍጡር የሰው ልጅ ነው። ነገር ግን ዱንያ ላይ ለአላህ አልሰግድም፣ ለአላህ አልተናነስም፣ አላህን አልፈራም ካለ አኺራ ላይ ከፍጥረታት ሁሉ የበለጠ የሚያስጠላ እሱ ነው። የጀሃነም እሳት ለብልበው ገጽታው ይቀየራል። ነዑዙ ቢላሂ ሚነ ናር ወማ ዩቀርቡ ኢለይሃ ሚን ቀውሊን ወዐመል። ወደ እሳት ከሚወስድ ስራ አላህ ይጠብቀን። ከጀሃነም እሳት አላህ ይጠብቀን። እሳትን አናውቅም እንዳለ ለዚህ ዱንያ ላይ አላህ እሳት ፈጥሯል። أفرأيتم النار التي تورون أأنتم أنشأتم شجرتها أم نحن المنشئون نحن ጀዐልናሃ ተዝኪራ፣ እሳትን እኛ ነን የፈጠርናት ማስታወሻ ትሆን ዘንድ ብሏል። የአኼራን እሳት እንድናስታውስበት። አላውቅም ምንድን ነው እሳት፣ በምንድን ነው አላህ እየዛተብኝ ያለው እያስፈራራኝ ያለው እንዳትል፣ ግባ ማን ኩሽና ግባ፣ ቤት ላይ የሚቀመጥን ከሰል ተመልከት። اللهم أجرنا من النار። በትንሽዬ ምድጃ ያለ ከሰል አንዳንዴ ያስፈራሃል፣ አርቁት ትላለህ። فكيف بالنار نار جهنم العظيمة ግላ አላህን ያስቆጡ ሰዎችን የምትጠብቅ እሳት አለችና የዚህ እሳት እራት ላለመሆን ተጠንቀቅ። እሳት የተዘጋጀው ለሰዎች وقودها الناس والحجارة። ማን ነው የሚገባው? የመልካም ስራ ሚዛኑ ያነሰበት፣ ሸሩ የበዛበት፣ شر البرية የሆነ የሰውን ሐቅ ማይጠብቅ፣ የአላህን ሐቅ ማይጠብቅ፣ ሸረኛ፣ ተንኮለኛ፣ ኩራተኛ የሆነ ሰው የጀሃነም እሳት ማገዶ ይሆናል። هذا والله تعالى أعلم። በዚህም የዛሬ ደርሳችን ያበቃል። السلام عليكم ورحمة الله።
بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هي نار حامية.